ሰላም ጤና ይስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። የቡርኪና ፋሶ ወታደራዊ መሪዎች የአገሪቱን ምርጫ ኮንፈረንስ አፈረሱ። እስራኤልና ሶሪያ ተኩስ አቁም ለማድረግ ከስምምነት ላይ ደረሱ። የአውሮፓ ህብረት 18ኛውን ዙር ማዕቀብ በሩሲያ ላይ ለመጣል ተስማማ። ፍርድ ቤቱ የአቶ ታዬ ደንደአ ቀሪ መከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን መስጠቱ ተገለጸ። እንዲሁም የስልኩን ባትሪ አይኔ ላይ አብርተሃል በሚል የግድያ ወንጀል የፈጸመው ግለሰብ በእስር ስለመቀጣቱም የምንነግራችሁ ይኖራል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። የቡርኪና ፋሶ ወታደራዊ መሪዎች የአገሪቱን የምርጫ ኮሚሽን የገንዘብ ብክነት ነው በሚል በተኑ። የአገር ውስጥ ጉዳይ ሚኒስቴር ወደፊት የሚደረገውን ምርጫ እንደሚያስተባብር የአገሪቱ ብሔራዊ ቴሌቪዥን ጣቢያ አርቲቪ ዘግቧል። እንደ አውሮፓውያኑ አቆጣጠር በ2022 መስከረም ወር በመፈንቅለ መንግስት የአገሪቱን ስልጣን የተቆጣጠሩት አመራሮች በአገሪቱ የተለያዩ ማሻሻያዎችንም ማድረግ ጀምሯል። የማሻሻያዎቹ አካል ከሆኑት መካከልም የሲቪል አስተዳደር የሚወስደውን ምርጫ ማራዘምም ያካትታል። በአገር አቀፍ ደረጃ ምርጫ መካሄድ የነበረበት ባለፈው ዓመት ቢሆንም ወታደራዊ አመራሮቹ አገሪቱ ወደ ዲሞክራሲ የምታደርገውን ሽግግር እስከ ሐምሌ 2029 ድረስ አራዝመዋል። ይህም መሪዎች ኢብራሂም ትራኦሬ በስልጣን ላይ እንዲቆዩና በሚቀጥለው ፕሬዝዳንታዊ ምርጫ ያለ ተቀናቃኝ እንዲወዳደሩ ያስችላቸዋል ብለዋል። የኤኤፍፒ የዜና ወኪል የጋዝ አስተዳደር ሚኒስትር ኤሚሊ ዜርቦን ጠቅሶ እንደዘገበው ከምርጫ ኮሚሽኑ በየዓመቱ 870 ሚሊዮን ዶላር የሚጠጋ ገንዘብ ድጎማ ተደርጓል ብለዋል። ሚኒስትሩ ኮሚሽኑን ማፍረሱ በምርጫ ሂደቱ ላይ ያለንን ሉዓላዊነት ቁጥጥር እንደሚያጠናክርና በተመሳሳይ የውጭ ተጽዕኖዎችን ይገድባል ብለዋል። ከ3 ዓመት በፊት ወታደራዊ አመራሮች ወደ ስልጣን ሲመጡ የሲቪል ባለስልጣናት እየጨመረ የመጣውን እስላማዊ አማጽያንን መቋቋም አልቻሉም በሚል ተችተው ነበር። በወቅቱ የወታደራዊ መሪዎች ከቀድሞ ቅኝ ገዥዋ ፈረንሳይ የምትሰጠውን እርዳታ አንቀበልም ሲሉም ውድቅ አድርጓል። የመብት ተሟጋቾች ሰራዊቱ ታጣቂዎቹን ለመደምሰስ ባደረገው ሙከራ በሰላማዊ ሰዎች ላይ አነጣጥሯል ሲሉ የፖለቲካ እንቅስቃሴና ሀሳብን በነጻነት የመግለጽ መብትን በማፈን ይከሷቸዋል። በወታደራዊ ዘመቻው ውጤታማነት ላይ በርካታ ጥያቄዎችም ይነሳሉ። በ2025 የመጀመሪያ አጋማሽ ላይ የጂሃዲስቶች ቡድን ጂኤንአይኤም በቡርኪና ፋሶ ውስጥ ከ280 በላይ ጥቃቶችን መፈጸሙ ተነግሯል። ቢቢሲ ባረጋገጠው መረጃ መሰረትም ቡድኑ የሚፈጽመው ጥቃት በ2024 ከነበረው በእጥፍ አድጓል። እንደ አውሮፓውያን አቆጣጠር በ2022 በመፈንቅለ መንግስት ስልጣኑን ከተቆጣጠረ በኋላ የትራኦሬ አገዛዝ የቀድሞው የቡርኪና ፋሶን ቅኝ ገዢ ፈረንሳይ ምትክ ከሩሲያ ጋር ጠንካራ ወዳጅነት እንድትመሰርት አድርጓል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስታዊ ጉዳዮች ችሎት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ቀሪ መከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን መስጠቱ ተገልጿል። በትላንትናው ዕለትም የአቶ ታዬ ደንደአ መከላከያና ተጨማሪ ምስክሮች እንዲቀርቡ የተቀጠረ መሆኑን የሚታወስ ሲሆን አቶ ታዬ ደንደአ በቀጠሮ መሰረት በትላንትናው ዕለት ችሎት ቀርበዋል። ሆኖም የጦር መሳሪያ ሕጉን በመተላለፍ የተጠረጠሩበት የወንጀል ቅጣት ቀሪ ሶስት የመከላከያ ምስክሮች እንዲቀርቡ የተቀጠረ ቢሆንም አለማቅረባቸውን የአቶ ታዬ ደንደአ ጠበቃ አበራ ንጉሴ ለአሃዱ ተናግረዋል። በዚህም ፍርድ ቤቱ አዳዲስ የተያዙ ጭብጦችንና ከሁለት በላይ የመንግስት ኃላፊዎች የሚመሰክሩትን ምስክርነት በማስተያየት ከዚህ በኋላ የምስክርነት ቃላቸውን እንዲሰጡ ትዕዛዝ ማስተላለፍ አስፈላጊ ሆኖ አልተገኘም በሚል ብይን ሰጥቷል ሲሉ ጠበቃው አብራርተዋል። አቶ ታዬ ሁከትና ብጥብጥ በማንሳት ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን በመተላለፍ ተደራራቢ ወንጀሎችን ተከሰው በማረሚያ ቤት ሆነው ጉዳያቸውንም እየተከታተሉ እንደሚገኝ ይታወሳል። ተከሳሽ ከዚህ በፊት አምስት የተከላካይ ምስክሮችን በችሎት ማቅረባቸው የሚታወስ ሲሆን በዚህም ህዳር 9 ቀን 2017 ዓ.ም በዋለው ችሎት ሁለቱ ማለትም የፖሊስ ኮሚሽነር መላኩ ፈንታና አምባሳደር ብናልፍ አንዱዓለም ለፍርድ ቤቱ በጽሁፍ የምስክርነት ቃላቸውን ስለመስጠታቸው አህዱ መዘገቡ ይታወሳል። ስለሆነም ፍርድ ቤቱ ሌላ የሙያ ምስክር ለመስማት ወይንም የመከላከያ ምስክር እንዲቀርብ ለሐምሌ 25 2017 ዓ.ም ቀጠሮ መያዙን ጠበቃው ገልጿል።
ሶሪያና እስራኤል የተኩስ አቁም ስምምነት ለማድረግ ከስምምነት ደረሱ። ምንም እንኳን ሁለቱ ሀገራት በአሜሪካ አማካኝነት ተኩስ አቁም ቢያደርጉም በስዌዳ ያለው ግጭት አሁንም ቀጥሏል ተብሏል። በቱርክ የአሜሪካ አምባሳደር በዋሽንግተን ጥረት የተደረሰው ተኩስ አቁም በዮርዳኖስና በቱርክ ጎረቤቶች ድጋፍ አግኝቷልም ብለዋል። በቱርክ የአሜሪካ አምባሳደር ቶም ባራክ በኤክስ ገጻቸው ላይ ሀሳባቸውን አጋርተዋል። ባራክ አሜሪካ ድሩዞች፣ ቡድዞች፣ ሱኒዎች የጦር መሳሪያ እንዲፈቱ ጥሪ ታቀርባለች ማለታቸውን ተሰምቷል። ሁሉም ኃይሎች አዲሷንና አንድነቷ የተጠበቀ ሶሪያን በመፍጠር መረባረብ እንዳለባቸው አስገንዝበዋል አምባሳደሩ። ዜናው እስከተጠናከረበት ሰዓት ድረስም በጉዳዩ ላይ የእስራኤልና የሶሪያ ፖለቲከኞች ያሉት ነገር የለም። በደቡብ ምዕራብ ሶሪያ በሱዌዳ ግዛት ያለ በድሩዞችና ቤድወን መካከል ያለው ውጥረት አሁንም እንዳልረገበ ተወስቷል። የሶሪያ ፕሬዝዳንት አህመድ አልሻራ ለቀጠናው ሰላም እስራኤል ጥቃቷን ማቆም አለባትም ማለታቸው ይታወሳል። የአውሮፓ ህብረት 18ኛውን ዙር ማዕቀብ በሩሲያ ላይ ለመጣል ተስማማ። የአውሮፓ ህብረት አባል አገራት ሩሲያ በዩክሬን ላይ የከፈተችውን ጦርነት ለማስቆም ያለመና ጠንካራ የተባለውን 18ኛ ዙር ማዕቀብ ለመጣል ከስምምነት ላይ መድረሳቸው ተገልጿል። ፍራንስ 24 እንደዘገበው ማዕቀቡ የሩሲያን የኢነርጂና ፋይናንስ ዘርፍ ለማዳከም ያለመ ስለመሆኑም ተናግረዋል። ህብረቱ ሩሲያ ወደ ውጭ የምትልካቸውን የነዳጅ ምርቶች ላይ ያነጣጠረ ከዚህ ቀደም ተደርጎ የማያውቅ ጠንካራ የማዕቀብ ውሳኔ አጽድቋልም ተብሏል። የፈረንሳይ የውጭ ጉዳይ ሚኒስተር ቫናኦል በኤክስ ገጻቸው ባጋሩት መልእክት አሜሪካ ጋር በአንድነት የሩሲያው ቭላዲሚር ፑቲን የተኩስ አቁም ማዕቀብ እንዲያደርግ እናስገድደዋለን ብለዋል። አዲሱ ማዕቀብ ከዚህ ቀድሞ ተደርጎ የማያውቅ ጠንካራ መሆኑን በመግለጽ የጀርመኑ ቻንስለር ፍሬድሪክ ሜርዝ ውሳኔውን ሩሲያ በዩክሬን ላይ የምታደርገውን ጦርነት በገንዘብ የመደገፍ አቅሟን ያዳክማል ብለዋል። ባለፈው ሳምንት የህብረቱ አባል ሀገራት የሆነችው ስሎቫኒያ 18ኛውን ዙር ማዕቀብ በማገዷ ህብረቱ ስምምነት ላይ ሳይደርስ መቅረቱ የሚታወስ ሲሆን ስሎቫኒያ ከብራሰልስ ጋር መወያየቷን ተከትሎ በሩሲያ ላይ 18ኛውን ዙር ማዕቀብ ለመጣል ህብረቱ በትላንትናው ዕለት ከስምምነት ላይ መድረስ ችሏል። የስልኩን ባትሪ አይኔ ላይ አብርተሃል በሚል የግድያ ወንጀል የፈጸመው ግለሰብ በእስራት ተቀጣ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን ጨና ወረዳ ውስጥ የወንጀል ድርጊቱም ተፈጽሟል። ተከሳሽ ጥላሁን አሰፋ የተባለው ግለሰብ በጨና ወረዳ በላላሻሻ ቀበሌ ከምሽቱ 1 ሰዓት ገበያ ውሎ ወደ መኖሪያ ቤቱ በመመለስ ላይ ያለ የግል ተበዳይ ምሽቱን ወደ ቤቱ እየተመለሰ በወቅቱ ጨለማ ስለነበር የእጅ ሞባይሉን ተከሳሽ አይን ላይ ያበራል። ተከሳሹም ለምን አይን ላይ ታበራለህ በሚል በተፈጠረ ጸብ ተከሳሽ የግል ተበዳይን በጩቤ አንገቱ አካባቢ አንድ ጊዜ በመውጋት ሕይወቱ እንዲያልፍ አድርጓል ሲል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደረጀ አሰፋ ለብስራት ሬዲዮ ተናግሯል። ተከሳሽና ሟች በወቅቱ መጠጥ ጠጥተው እንደነበርና በስካር መንፈስ ውስጥ ሆኖ የወንጀል ድርጊቱን መፈጸሙን በፖሊስ በሰጠው እምነት ቃል መረጋገጡ ተገልጿል። የጨና ወረዳ ፖሊስ ግለሰቡን በቁጥጥር ስር አድርጎ የምርመራ መዝገቡን በሰውና በሕክምና ማስረጃ በማደራጀት ክስ እንዲመሰረት የምርመራ መዝገቡን ለዞኑ አቃቤ ሕግ ያቀርባል። የካፋ ዞን አቃቤ ሕግ ከጨና ወረዳ ፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ ግለሰቡን የኢፌዴሪ የወንጀል ሕግ አንቀጽ 540 ላይ የተደነገገውን በመተላለፍ በፈጸመው የግድያ ወንጀል ክስ መስርቶበት ካፋ ዞን ከፍተኛ ፍርድ ቤት ያቀርበዋል። የካፋ ዞን ከፍተኛ ፍርድ ቤትም አቃቤ ሕግ ግለሰቡ ላይ የመሰረተውን የክስ መዝገብ ግራ ቀኙን አዳምጦ ግለሰቡን ጥፋተኛ ነው በማለት የጥፋተኝነት ብይን ይሰጣል። በዚሁ መሰረትም የካፋ ዞን ከፍተኛ ፍርድ ቤት ባስቻለው የወንጀል ችሎት ተከሳሽ ጥላሁን አሰፋ በ12 ዓመት እስራት እንዲቀጣ ውሳኔ አስተላልፎበታል ሲል ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮ ተናግረዋል። እስካሁን ስትከታተሉት የነበረው መረጃ ይህን ይመስላል። እንደተለመደው like፣ share፣ subscribe ማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ።